የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ምክር ቤት አምስተኛ ዙር አምስተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤ በተጀመረበት ወቅት የክልሉ ምክር ቤት ጽሕፈት ቤት አከናውኛለሁ ያላቸውን ዝርዝር የአፈጻጸም ሪፖርት ለጉባኤው አቅርቧል። ባለፈው የበጀት ዓመት በክልሉ በነበረው የጸጥታ ችግር የምክር ቤቱ የግማሽ ዓመት አፈጻጸም የሚገመግመው ጉባኤ አለመካሄዱ አፈጻጸሙ የተሟላ እንዳይሆን አድርጓል የሚለው የጽሕፈት ቤቱ ሪፖርት፣ የዞንና የከተማ አስተዳደር ምክር ቤቶች አፈጻጸምም ከእቅድ አንጻር ዝቅተኛ ነበር ብለዋል። ይሁን እንጂ ባለፈው ዓመት በተደረጉ የምክር ቤት ጉባኤዎች አምስት አዋጆችና አንድ ደንብ እንዲሁም ተጨማሪ የአስተዳደር እርከን ለማቋቋም የቀረበው የውሳኔ ሀሳቦች ቀርበው ይሁንታ በማግኘታቸው ስራ ላይ እንዲውሉ ተደርጓል። የምክር ቤቱ ምክትል አፈ ጉባኤ አቶ መንግስቱ ሻንካ ባቀረቡት ሪፖርት አዋጆቹ መጽደቃቸው በአዎንታ የሚነሳ ቢሆንም በሁለት ቋንቋ ቅጂ አዘጋጅቶ ለተጠቃሚው ከማድረስ አንጻር ግን ውስንነቶች የነበሩበት ነው ብለዋል። በካፒታል በጀት ግንባታቸው ተጀምሮ በተቀመጠው ጊዜ ያልተጠናቀቁ ፕሮጀክቶችን ተከታትሎ ግብረ መልስ የመስጠት እንዲሁም በተለያዩ አካባቢዎች የነበሩ መፈናቀሎችን በመከታተልና በመገምገም ለአስፈጻሚው አካል ተጨባጭ መረጃ የመስጠት ስራ መከናወኑንም አንስተዋል። በአጠቃላይ በክልሉ የፕሮጀክቶች አስተዳደር ውስንነት ያለበት መሆኑን መገምገሙንም ለጉባኤው አቅርበዋል። የጉባኤው ተሳታፊዎችን በሪፖርቱ መካተት አለባቸው ያሏቸውን ጥያቄዎችን አንስተዋል።
በየጊዜው ከታች የሚመጡ ጥያቄዎች በዚህ በምክር ቤቱ ከአባላት ጉባኤ በፊት መሰራት ያለባቸው ነገሮች የተከናወኑ አላይም። በክልል የመደራጀት ጥያቄን የመሳሰሉ ወደዚህ መጥተው ከ8 ወር በላይ ሆነ፣ 10 ወር ሆነ እንዲህ እየተባለ የሚመጡ ምን ተሰራባቸው?
ለክልሉ ምክር ቤት የቀረቡ ጥያቄዎች ለድርጅት ተሰጥተው በድርጅት በኩል ያው ስራዎች ተሰርተዋል። ግን ጥያቄው የቀረበለት ምክር ቤት ለነዚህ ጥያቄዎች ምን ምላሽ ሰጠ? በራሱስ እንዴት አወያየ?
ተፈናቃዮች ያሉበትንም ሁኔታ ጭምር እንደ ምክር ቤቱ ሌላው አካል ስሮጥ አላየንም። ቱባባ የፌዴራል ባለስልጣንም ጭምር እኮ ህዝቡ በረሃብ እየተሰቃየ ባለበት ሲያስተባብል ነው የነበረው። ጠንካራ ምክር ቤት ሆኖ ቢሆን ይሄ ሁሉ መሆን አይችልም።
አስፈጻሚውን ማስገደድ ምክር ቤቱ መቻል አለበት። አሁን እኮ ምክር ቤቱ በአስፈጻሚው በጎ ፈቃድ ላይ ተመስርቶ እያንዳንዱን ነገር የሚፈጽም አድርጎ ሪፖርት መጻፍ የለበትም።
የ73 አቤቱታዎች ለቋሚ ኮሚቴ ከማቅረብ ባሻገር የተፈጸመ ወይም ምንም የተሰራ ስራ ያለ መሆኑን የሚያሳይ ነገር እስከሌለ ድረስ ጎደሎ ወይም አቤቱታው ምላሽ ያልሰጠ እንደሆነ ተደርጎ ፈጥኖ ምላሽ ማግኘት እንዳለበት ቢወሰድ።
ክልል ምክር ቤት ጀምሮ እስከ ቋሚ ኮሚቴ ድረስ ድጋፍና ክትትል የተደረጉ አግባቦች አሉ። በተፈናቃዮችም ዙሪያ በሌሎች አካባቢዎች ድጋፍና ክትትል የተደረገበት አግባብ መኖሩን ሪፖርቶች ያሳያሉ። ድጋፍ ከተደረገ በኋላ ችግሮች ቢኖሩም የተወሰደ ነገር ይሄ ነው የሚል ሪፖርቶች ላይ የሚገልጽ ነገር የለም።
ግብረ መልስ ላይ ምላሽ የማይሰጡ ተቋማት ጋር የተደረገ ምንድን ነው መግባባት? መግባባት ብቻ ሳይሆን እርምጃም ካስፈለገ ከወቅቱ ጸጥታ ሁኔታ ጋር እንዲህ ማድረግ አልቻልንም። እውነት የጸጥታው ምክንያት የፍትሐዊ የሀብት ክፍፍል፣ የመልካም አስተዳደር ችግር፣ ፕሮጀክቶች፣ መንገዶች እንዲህ ወላድ እንዲህ መዓት ነገር አይደለም ወይ የሚነሳው?
ህዝብ ማግኘት አልቻልንም። ህዝብ ጥያቄዎቹ አልተፈቱለትም። በርከት ያሉ ጥያቄዎችን ህዝብ ያነሳል። ግን በየትኛው መንገድ ነው ህዝብ ልናገኝ የምንችለው የሚለው ነገር አልተስተካከለም።
የተወሰኑ ቦታዎች በተፈጠሩ ጸጥታ ምክንያቶች ስራዎች ተስተጓጉለዋል። ሳይስተጓገልባቸው ደግሞ ቢፈጠርም ያረጋጉ ዞኖች፣ ያረጋጉ አመራሮች ተብሎ ቢለይ።
ምክር ቤቱ የበጀት እጥረትን በተመለከተ ያቀረበው ነገር አለ። እዚህ ጋር ስንመለከት ጉባኤ አፈጻጸም አንድ ጉባኤ ያልተካሄደበት ሁኔታ አለ። ያ በጀት የት ነው ያለው?
አባላቱ ላነሷቸው ጥያቄዎች የምክር ቤቱ ዋና አፈ ጉባኤ ወይዘሮ ሄለን ደበበና ምክትል አፈ ጉባኤው አቶ መንግስቱ ሻንካ ምላሽና ማብራሪያ ሰጥተዋል።
የተገለጸው ሀሳብ እውነት ነው። ክልል ምክር ቤት ላይ በክልሉ ካሉ 11 ዞኖች በክልል የመደራጀት ጥያቄ ቀርቧል። 11ዱም እጃችን ላይ አሉ። Almost አንዳንዱ 9 ወር 10 ወር እየመጣ ያለበት አግባብ አለ። እኛም በዚህ ጉዳይ ላይ በምክር ቤቱ አስተባባሪ ኮሚቴ ምንድን ነው ሚናችን የሚለውን ግልጽ ሆነን እስከ መጨረሻው ጫፍ ሄደን ተከራክረን ተነጋግረን ተማምነንበት አጀንዳው እንደተባለው እዚሁ አምጥተን የምናራግፈው አይነት አጀንዳ ብቻም አይደለም።
ከአቤቱታዎች ጋር ከተነሳው አኳያ ሳየው ልክ ነው። የተቀመጠበት አግባብ፣ comment የተደረገበት አግባብ ትክክል ነው። 26 ያልበለጡ ቅሬታዎች በግለሰብ፣ በሰብአዊ መብትና በመልካም አስተዳደር part ላይ የቀረቡት ተመርምሮ ውሳኔ ሀሳብ ቀርቦ የራሱን ምላሽ ያገኙበት ሁኔታ መኖሩና አብዛኛዎቹ ግን ከአደረጃጀት ጋር የሚገናኙ አቤቱታዎች መሆናቸውን ለግንዛቤ ለማስቀመጥ ነው።
የቀረበው የ2011 በጀት ዓመት የምክር ቤቱ ጽህፈት ቤት አፈጻጸምና የ2012 ጠቋሚ እቅድ በአብላጫ ድምፅና በ3 ድምፀ ታቅቦ ጸድቋል።